ቀማችና ለድሮ ባሏ ሰጣችው። ገባ። በጣም አናደደችው። ልክ ቤቱን ከፍቶ መጣና የተወሰነ እንዳወራ ራሱን ሰቀለ።
መግቢያ ላይ እንዳያችሁ እንግዲህ የቲክቶክ live በጣም አስቸጋሪ ነገር እያመጣብን ይገኛል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን። በያላችሁበት ሰላምታዬ እንደሚደርሳችሁ ተስፋ አድርጋለሁ ቤተሰብ ማለት ነው። እንግዲህ መግቢያው ላይ እንዳያችሁት በጣም አሳዛኝ ዜና ነው። ይሄ ወንድማችን እንግዲህ ኤርትራዊ ነው። እዚህ ጋር ደግሞ እንደምታዩዋት እህታችን አለች ማለት ነው። እንግዲህ ይሄ ልጅ ህይወቱን አጥፍቷል። ምክንያቱም በገመድ አንቆ ነው ራሱን የገደለው። የገደለበትም ምክንያት እንግዲህ የሚያፈቅራት ፍቅረኛ በ live ላይ በንዴት ነው ማለት ነው። እቺ የምታዩት እህታችን ከዚህ ልጅ በፊት፣ ይሄ የምታዩት እዚህ ጋር ማለት ነው፣ ከሱ በፊት ሌላ ፍቅረኛ አላት እና አንድ ልጅ አላት ማለት ነው። ስለዚህ በዛ በመሀል እያሉ ደግሞ ከዛ ጋር ትተውና ከዚህኛው ጋር አብራ ትጀምራለች ማለት ነው። እና በጣም ነው ህይወቱ እንደሆነች፣ በዚህ ምድር ላይ ማነክ ያለክ ሲባል ራሱ ስሟ ህይወት ነውና ህይወት ነች ነው የሚለው። እንግዲህ አስቡት እንደሚባለው ዜና እየተሰራጨ እያለ፣ ያው ከታማኝ ሚዲያ ነው በነገራችን ላይ፣ እና መግቢያው ላይ እንደሰማችሁት ነው። እንግዲህ live ላይ እያሉ host ነች፣ በእሷ ቤት ነበርና ቲክቶክ ላይ ያው ታውቃላችሁና ብዙዎች ልክ እንደ መደበኞቹ መሆን ይችላሉ። አስባችሁታላ። ከዛን እሱን ይሄ ልጅ ማለት ነው፣ ይሄ የአሁኑ ፍቅረኛዋ ወይ ደግሞ ራሱን ያጠፋው እሱ ነበረ። የቲክቶክ እንግዲህ ውጣ መውጫ መውረጃው ቁልፍ እንበለው የያዘው እና ከዛ በኋላ እሷ ደግሞ እሱን ለማናደድ እንትን ትልና ከእሱ ላይ ትቀበልና ለድሮ ፍቅረኛዋ ትሰጣለች ማለት ነው። እንግዲህ በዚህን ጊዜ ይናደድና ምንድን ነው ያደረገው? Live ላይ ትንሽ እንዳወራ በጣም ተናዶ ስለነበረ ገብቶ በገመድ ራሱን አንጠልጥሎ ነው የገደለው ነው የሚባለው መረጃ ማለት ነው። ይሄ ትክክል ነው ብዬ አላምንም። ምክንያቱም ሰዎች ይጋባሉ፣ ይፋታሉ። ሴትም ታገባለች፣ ትፈታለች፣ ወንድም ያገባል፣ ይፈታል ማለት ነው። እንኳን አይደለም ይሄ ልጅ አንድ ወጣት አንድ ፍሬ ልጅ ለአንድ ሴት ልጅ ብሎ ራሱን ማጥፋት ማለት በጣም ከባድ ነው። ሲጀመር እሷ አሁን አንድ ለእሷ ብሎ ህይወቱን እንዳጠፋ ነው እንጂ የሚያውቀው፣ እሷ ያንኑ የድሮዋን ፍቅረኛ አብራ ትኖራለች ወይ ደግሞ ሌላ ታገባለች፣ ፈታ ብላ እንደፈለገች ተዝናንታ ትኖራለች ማለት ነው። እሱ ግን ጸጸት የሚሆነው ለእናቱ፣ ለአባቱ፣ ለወላጆቹ። እንግዲህ ቆም ብለን ስናስብ በጣም ብዙዎች እኮ ከስህተታቸው ተምረው ትላንትና ሌላ ቀን ነው ብለው ዛሬ ላይ ደግሞ አዲስ ቀን ጀምረው በደስታ የሚኖሩ ሰዎች አሉ እና በጣም ያሳዝናል። እንግዲህ አሁን እሱን ያናደደው እሷ ለማናደድ ያደረገችው ጥረት ነው። ወንዶች ደግሞ ታውቃላችሁ፣ አንዴ በጣም እንደ ህይወታቸው የሚወዱ ሴቶችን ማንም ሰው እንዲነካባቸው አይፈልጉም፣ ከሴቶች የበለጠ ማለት ነው። እና እሷ ደግሞ ለማናደድ ያደረገችው እንትን ከእሱ ላይ ተቀብላ ወደዚህ መስጠቷ በጣም ከባድ ነው። ሲጀመር ተለያይተው ነበረ። በቃ እሱ ህይወቱ እንደሆነች ነው። በቃ እዚች ምድር ላይ ማን ያለ ሲሉት ራሱ ህይወት እንደሚል ነው እንግዲህ እየተነገረ የሚገኘው ማለት ነው። እና እሷ ይሄንን ማለት ደካማ ጎኑን ተጠቅማ ያው ለዚህ ዳርገዋለች ማለት ነው። እንግዲህ ቲክቶክ live አስቸጋሪ ነው። ከዚህ በፊት አይታችሁ ከሆነ የሆነ የ12 ዓመት ልጅ ነው የሆነ ብቻ ትንሽዬ ልጅ ላለመተንፈስ ትንሽ ማለት የሆነ ደቂቃዎች ተይዞ እሱ ያንን እንትን ብሎ ልቡ ፈንድታ ህይወቱ አልፏል ማለት ነው። ቲክቶክ ላይ ሰው እያየው አስቡት እንግዲህ ይሄ ልጅ ሄዶ እንደውም በጣም በንዴት ማለት ነው፣ እንደውም እኔ ጋር ብዙ መረጃ አላት፣ እንደውም መረጃዋን አውጥቼ በትናለሁ ብሎ ወደ ውስጥ እንደገባ ነው በገመድ ራሱን አንጠልጥሎ መረጃውንም ሳይበትን ህይወቱን ያሳልፈው። በጣም ያሳዝናል በእውነት። ልጆች ሲሞቱ አንደኛ ማሰብ ያለባቸው ለቤተሰብ መሆን አለበት። ማንም ሰው ይወዳል፣ ማንም ሰው ይፋቀራል፣ ማንም ሰው ይጋባል፣ ማንም ሰው ከስንት አንዶች ናቸው። እሱም የእግዚአብሔር እጅ ሲኖርበት ብቻ ነው ትዳራቸው ሰምሮ አብረው የሚኖሩት ማለት ነው። ከዚህ በተረፈ ሁሉም ባዶ ነው።
እና በጣም በዛ ላይ ወጣት ነው። በዛ ላይ ተጫዋች እንደሆነ፣ በዛ ላይ ደግ እንደሆነ ጓደኞቹ እየተናገሩ የሚገኙት ማለት ነው። እንግዲህ ይሄ ቲክቶክ live እንግዲህ የእጁን ይስጠው። በጣም ያሳዝናል። ይሄኔ እኮ የተገናኙትም በቲክቶክ live ላይ ይሆናል ፍቅር የጀመሩት፣ ምን ይታወቃል። እና በጣም አስቸጋሪ ነው። እሷ እንግዲህ እንደዚህ ፈገግ ብላ እሱም በእሷ ቤት እሷ እያናደደችው አስባችሁታል። በጣም የሚገርም ነው። እኔ ግን በጣም ነው ያሳዘነኝ በእውነት። ቢያንስ እንኳን ለእናቴ እንኳን አይልም፣ አለሷ ሴት የለም። ሲጀመር በቃ እሷ እሱን አትፈልገውም፣ የመጀመሪያዋን ትፈልገዋለች ማለት እኮ ነው። ማናደድ ብቻ ሳይሆን ማለት ነው። ስለዚህ ቢያንስ እንኳን እስቲ ነገ እንኳን ብሎ ማሰብ፣ ነገሩ ካለፈ በኋላ ምን ዋጋ አለው አይደለም። ብዙዎቻችን ያው እንዲህ አይነት ሀሳብ ካለን ያው ከአይምሯችን ላይ ብናጠፋ ጥሩ ነው። ምክንያቱም ከምንም የማትለይ እናትና አባት ናቸው፣ ማይለዩ ቤተሰቦች ናቸው። እሱ በቁሙ እያለ ራሱ ማለት ነው እያለ ያው በቁሙ ራሱ እያለ ጥላው ሄዳለች። ስለዚህ ይህን ያህል ገመድ ጨምሮ ህይወትን ማጥፋት በጣም ከባድ ነው። ከሰው ጋር መግባባት እየቻለ፣ ከሰው ጋር መኖር እየቻለ ፍቅር ከባድ ነው ነገሩ። ማንኛውንም ሰው እኮ የሚያታልለው ፍቅር ብቻ ነው። ሰውን የሚጥለው ፍቅር ብቻ ነው። በምንም አይሸነፍም። ጀግና ነው ይሄ ሰው በቃ ይፈራል፣ የሚያናግረው ሰው የለም ቢባል ማንኛውም ሰው ፍቅር ግን ይጥለዋል። ፍቅር ከባድ ነው አይደል? እና በጣም ያሳዝናል። አስቸጋሪ ነው። እንግዲህ live ላይ በኦንላይን ላይ ብዙ ነገሮች እንሰማለን እናያለን። ይሄ ደግሞ በጣም ያሳዝናል። ሰው እንዴት ራሱን ጨክኖ ገመድ አንገት ውስጥ ይጨምራል? እግዚአብሔር የሰራውን ነፍስ ራሱ ነው መውሰድ ያለበት እንጂ ራሳችን ነው የሰራከውን ነፍስ አልፈልግም ብሎ እንደማጥፋት እኮ ነው። እና እንግዲህ የስራሽን ይስጥሽ። መቼም መቼም ምን ይባላል። እርግጠኛ ነኝ ዘላለም እድሜዋን እንደ ጸጸታት ነው የምትኖረው። መቼም የሰውን ሕይወት አጥፍታ ወይ ደግሞ ከዛኛው ጋር ራሱ ላትሆን ትችላለች። ምክንያቱም ለማናደድ እንጂ ሲጀመር ከዛኛው ጋር ትታ ከዚህኛው ጋር ጀምራለች። እና በዛ ላይ ጸጸቱ ራሱ እንዴት ነው አቁሟት የሚሄደው ማለት ነው። እሷን ራሱ በእውነት ያስታውቃል። ፊቱ ራሱ በጣም ንዴት ውስጥ እንደሆነ እንደዚህ ስታዩት ራሱ በጣም እንደተናደደ በቃ አለ አይደል የሆነ ብሶት እንዳለበት ራሱ በጣም ነው የሚያስታውቀው። እሷ ግን ያው በእልህ እልህ በተሞላበት እንትን ነው፣ አስቸጋሪ ነው። እና መጽናናትን ለቤተሰቦች ይስጥ ነው መቼ ምን ይባላል። እና አስቸጋሪ ነው። ቤተሰቦች አትናደዱ። ምንም ቢሆን ጥሎ የማይጥል ቤተሰብ ብቻ ነው። ምንም ይኑረን ምንም ያደርግልን ባዳ ባዳ ነው። ስለዚህ አንዳንድ ሰው በእጁ እያበላ ራሱ በእጁ ይገላችኋል ማለት ነው። የአሁኑ ጓደኛ ደግሞ ሴት ነች፣ ለሴት መርዝ ነች የሚባለው ማለት ነው። እሷ ግን ለእሱ መርዝ ሆነችበት። በእውነት እኔ በጣም ነው ያሳዘነኝ። በዛ ላይ ወጣት ነው፣ ስንት ነገር መስራት የሚጠበቅበት ልጅ፣ ስንት ነገር መስራት የሚችል እና ምንም ማድረግ አይቻልም። ያው አዝነናል። ያው ብዙዎቻችሁ አይታችሁት ሊሆን ይችላል እና በጣም ነው የሚያሳዝነው። እና መግቢያው ላይ ሰምታችሁታል። በስልክ ተደውሎ እነሱ በትግረኛ ነው በነገራችን ላይ የሚያወሩት እና ሌላ ሰው ደግሞ አማርኛ የሚችል ነበርና ወደ ሚኪ ጋር ደውሎ ነበረ በአማርኛ ከምን እንደጀመረ እስከ መጨረሻው ድረስ ሲናገር የነበረው ማለት ነው። እና ያው እኔ እዚህ ላይ ማምጣት አልችልም ታውቃላችሁ። ስለዚህ ያው መግቢያውን እንደ መግቢያው ነው ማለት ነው። እና እነሱ አሁን የሚያወሩት በትግረኛ ነው። ገብታችሁ ደግሞ ትግረኛ የምትችሉ ሰዎች ደግሞ በደንብ አድርጋችሁ ፈትፍታችሁ ማጣራት ትችላላችሁ። እና ለማንኛውም ልጁ በጣም ነው የሚያሳዝነው። ራሳችንን እንጠብቅ፣ ለቤተሰቦቻችን እንኑር ነው እንግዲህ መልእክቴ። ምክንያቱም ሴት ብትሄድ ሴት ትመጣለች፣ ወንድ ቢሄድ ወንድ ይመጣል ማለት ነው። ራስን ማጥፋት አይጠበቅብንም። እርግጠኛ ነኝ ራሱ አሁን ራሱ የምትለው ልክ እንደዚህ ሆና ያው መቼም እኔ ትግረኛ ስለማልሰማ ነው እንጂ ሰራልሃለሁ ሳይሆን አይቀርም የምትለው ማለት ነው። እና ለማንኛውም ያው ያሰበችው ተሳክቷላታል። ግን ዘላለም ስትጸጸት ነው የምትኖረው፣ ጸጸት ነው ማለት ነው። እና ቤተሰቦች አብራችሁን ስለቆያችሁ ስለምታበረታቱኝ አመሰግናለሁ።
በያላችሁበት መልካም ምሽት እንዲሆንላችሁ እመኛለሁ። በያላችሁበት ሰላሙን።